ሂማሊያ የተሰኘች አነስተኛ መንደር አስደናቂና ያልተለመደው የጋብቻ ባህሏ። በህንድ ከአንድ በላይ ባል polyandry ወይም ከአንድ በላይ ሚስት polygamy በሕግ የተከለከለ ነው። ከሁለት ወንድማማቾች ጋር በሐምሌ ወር የተደረገ የአንዲት ሴት የሁለት ወንዶች ጋብቻ ፎቶ በማህበራዊ ሚዲያ ላይ በስፋት ተጋርቷል። በርካቶች ቤተሰቡን በስድብ ከመወረፋቸውም በተጨማሪ በሀገሪቱ ብሔራዊ ክርክሮች መነሻ መሆኑ አልቀረም። ታዲያ ሶስቱ ተጋቢዎች ጊሪና ቶን በተሰኙ ወንዞች ተፋሰስ በሚገኙ ሂማቻል ፕራዴሽ እና ኡትራካሃንድ የሚኖሩ ቀደምት የሚባሉት የሃቲ ጎሳ አባላት ናቸው። 300 ሺህ የሚጠጋ ሕዝብ ያለው የዚህ ማህበረሰብ አባላት በክልሉ በሚገኙ 400 መንደሮች ውስጥ ይኖራሉ። በባህላዊ ልብስ የደመቀችው ሙሽሪትና ሁለት ወንዶች ሙሽሮች በፎቶ ላይ ፈገግ ብለው ይታያሉ። ሃቲ የሚለውን ስያሜያቸውን ያገኙት አትክልትና ሱፍ ሃትስ በተሰኘ ገበያ ለዘመናት ከመገበያየታቸው ጋር የተያያዘ ነው። ማህበረሰቡ የሱፍ ሻርፖችን በመሸመን እንዲሁም የብር ጌጣጌጦችን በመስራት እውቅናን አትርፏል።
Plains of the Indian subcontinent from the Tibetan Plateau.
ከ2 ዓመታት በፊት የህንድ መንግስት ለሃቲ ማህበረሰብ ውስን በሆነ መልኩ የጎሳነት እውቅና ወይም scheduled tribe ሰጥቷቸዋል። በዚህም ከሀገሪቱ የማህበራዊ ደህንነት መርሃ ግብሮች እንዲሁም በስራና በትምህርት ተቋማት የተቀመጡ ኮታዎች ተጠቃሚ ሆነዋል። ማህበረሰቡ በእምነታቸው ሂንዱዎች ተብለው ቢከፈሉም የጋብቻ ባህላቸው ከሂንዱ ስነ ስርዓት የሚለይ ነው። በአካባቢው ጁጂዳራ ወይም ጃጃዳ በመባል የሚታወቁት እነዚህ የሰርግ ስነ ስርዓቶች ሙሽሮች ፊት ለፊት እየተያዩ መሀል ላይ የሚለዋወጡባቸው ናቸው። በሂንዱ የባህል ጋብቻ ስነ ስርዓት ግን የተቀደሰ እሳት በሚባለው ሙሽሮች ሰባት ዙር መሽከርከር ይገባቸዋል። ሌላኛው የማህበረሰቡን የሰርግ ስነ ስርዓት ከሂንዱ የሚለየው ሙሽሪት ናት የጋብቻውን ሂደት በመምራት ወደ ሙሽራው ቤት የምታቀናው። በጥንት ጊዜ አንደኛው ወንድም ከብቶቹን ለማገድ ለወራት ወደ ሌላ ስፍራ ሲሄድ፣ ሌላኛው ወንድም ከሙሽሪት ጋር ይቆያል። የሄደው ሲመለስም በየተራ አብረዋት መኖር ይጀምራሉ ይላል ከሃቲ ማህበረሰብ የተወለደው ሼር ጁንግ ቻውሃን የተሰኘ ጋዜጠኛ። ልጆች በየትኛው አባት ይጠራሉ የሚለው ውሳኔ አሁንም የሚወሰነው በቤተሰቡ መካከል በሚደረግ ስምምነት ነው ሲልም አክሏል። ሀቲ እንስሳት፣ እጽዋት፣ ወንዞች ወይም ማንኛውም ተፈጥሯዊ ነገሮች መንፈሳዊ ማንነት አላቸው ከሚለው ከአኒሚዝም ጋር አዋህደው ይከተላሉ። አማልክቶችም በዕለት ተዕለት ሕይወታቸው ውስጥ ማዕከላዊ ሚና ይጫወታሉ። በተረቶቻቸውም የማህበረሰባቸውን አመጣጥ ከትውልድ ወደ ትውልድ ያስተላልፋሉ። በእጅ የተሸመነ የሱፍ ባህላዊ ልብሳቸው ለማንነታቸው ድምቀትን ያላብሳል። በጋራ የቤተሰብ ምስረታ አንድነትን እንዲሁም ሀብት መጋራትን ያጠናክራል ይላሉ። ወንድማማቾች የመሬት ይዞታቸው እንዳይከፋፈል አንድ ሚስት በጋራ እንዲያገቡ ይበረታታሉ። በስፍራው ያለው ለም መሬት በጣም አናሳ ነው። በተጨማሪም ውርስ በወንድማማቾች መካከል መከፋፈል የቤተሰቡን ሀብት ሊቀንሰው ይችላል ይላሉ። የህንድ ህገ መንግስት በተለየ መንገድ በመንግስት ካልተከለከለ በስተቀር እንደ ሀቲ ያሉ ጎሳዎች ልምድና ባህላቸውን እንዲያስጠብቁ ይፈቅዳል። የሂማቻል ፕራዴሽ የመጀመሪያ አስተዳዳሪ እንዲሁም ምሁር የሆኑት ያሽዋንት ሲንግ ፓርማር ሴቶች ከአንድ በላይ ባል የማግባት ባህል የመጣው በተራራማው ስፍራ ካለው የከፋ የከባቢ ሁኔታ ጋር ተያይዞ ውስን የሆነውን የመሬት ሀብት ለመጠበቅ ነው ሲሉ Polyandry in the Himalayas በተሰኘ መጽሐፋቸው አስፍረዋል። ነገር ግን እንደዚህ አይነት ጋብቻዎች በዘመናችን እየቀሩ መጥተዋል።
በአካባቢው ከትምህርት መስፋፋት፣ ከኢኮኖሚ ልማትና ከዘመናዊነት ተጽዕኖ ጋር ተያይዞ ከአንድ በላይ ባል ማግባት ከጊዜ ወደ ጊዜ እየቀነሰ መምጣቱን ባለሙያዎች ይገልጻሉ። በአካባቢው ነዋሪ የሆነው ካፒል ቻውሃን በክልል ውስጥ ባሉ እያንዳንዱ መንደሮች ቢያንስ ከ4 እስከ 6 የሚሆኑ ቤተሰቦች polyandry ን ተግባራዊ ያደርጋሉ ይላል። የማንነታችን መገለጫ እንዲሁም ኩራታችን ነው። ከአንድ በላይ ባል ያገቡ ቤተሰቦች እስከ ተስማማቸው ድረስ ለሌላው ሰው ችግር ሊሆኑበት አይገባም ሲል ለቢቢሲ ያስረዳል። የአካባቢው የማህበራዊ ተሟጋች የሆኑት ራሜሽ ሲንግታ በበኩላቸው በአሁኑ ወቅት እንደዚህ አይነት ትዳሮች ሰው ሳይሰማ በዝምታ ነው የሚፈጸሙት ይላሉ። ምርጫ ወይስ ብዝበዛ? በመንደሪቷ አንዲት ሴት ሁለት ባሎች ማግባቷ በህንድ ውስጥ በሰፊው የማህበራዊ ሚዲያ ክርክር አስነስቷል። ምንም እንኳን በርካቶች ከመፈቃቀድ እና ከግል ምርጫ ጋር የተያያዘ ነው ቢሉም፣ አንዳንዶች ግን የሴቶችን መብት የሚጋፋ ነው ብለው ይከራከራሉ። ደጋፊዎች የመሬትና የቤተሰብን አንድነት በማስተሳሰር ባህላዊ ሁኔታዎችን በማስቀጠል አሞካሽተውታል። ይህንን የሚተቹ ደግሞ ባህሉ በዘመኑ ያለውን ጠቀሜታ፣ ህጋዊ ሁኔታ እንዲሁም የስርዓተ ጾታን ከግምት ውስጥ ያላስገባ ያረጀ ያፈጀ ነው ይላሉ። ሌሎች ደግሞ የአንዲት ሴትን ከአንድ በላይ ባል ማግባት polyandry ን ተቀብሎ ከአንድ በላይ ሚስት polygamy ን መኮነን ግብዝነት ነው ይላሉ። ቤተሰቡ በበኩሉ ምርጫቸውን ደግፈው ደስታን የሚሰጣቸውና ባህላቸው መሆኑን አጽንኦት ሰጥተዋል። የአካባቢው ፖለቲከኛ የኢንዱስትሪዎች ሚኒስቴር ሀርሽዋርድ ቻውሃን ይህን ልምድ በማስቀጠል ፕራዲፕ እና ካፒል ባህላችንን አክብረዋል ሲሉ ተናግረዋል። አንዳንዶች በበኩላቸው ሴቷ በቤት ውስጥ የሚኖርባትን ጫና በመጥቀስ ሁኔታውን የከፋ ሊያደርገው ይችላል ሲሉ ይከራከራሉ። ይህ ባህል የሴቶችን ብዝበዛ የሚያበረታታና መሰረታዊ መብቶቻቸውን የሚጥስ ነው ሲሉ የመላው ህንድ ዴሞክራቲክ ሴቶች ማህበር ዋና ጸሐፊ ማርያም ድዋል ያስረዳሉ። ሁለት ባሎች ማግባት ማለት ሴቷ በርካታ ልጆች እንድትወልድ ተጨማሪ ጫና ሊፈጥርባት እንደሚችል ማርያም ይናገራሉ። ከሚታሰበው የተሳሳቱ አመለካከቶች በተቃራኒ ሴቶች እንዲህ አይነት ጋብቻን አለመቀበልም ሆነ ትተው የመውጣት መብት አላቸው። ሴቶችም ሆኑ ወንዶች በዚህ ጋብቻ አይገደዱም ስትል አሻ ታስረዳለች። ከሰሞኑ የተጋቡት ሶስቱ ጥንዶች ሙሉ ለሙሉ ባህላዊ ህይወትን አይመሩም። ሙሽራዋ ሱኒታ በኢንዱስትሪ ማሰልጠኛ ተቋም ትምህርቷን የተከታተለች ቴክኒሽያን ናት። አንደኛው ባሏ ፕራዲፕ የመንግስት ሰራተኛ ሲሆን ሌላኛው ደግሞ በመስተንግዶ ዘርፍ የተሰማራ ነው። ሙሽራዋ ሱኒታ ወደዚህ ጋብቻ የገባችው በፈቃዷ መሆኑን ለጋዜጠኞች ተናግራለች። የራሴ ውሳኔ ነው፣ ዘመናትን ያስቆጠረውን የጥንት ወግ ተቀብያለሁ ብላለች። ባሎቿም እንደርሷ ተመሳሳይ አስተያየት አላቸው። ያለን ግንኙነት በባህል ላይ ያለንን እምነት እንዲሁም እርስ በእርስ ለመተሳሰብ የጣልነውን የጋራ ኃላፊነት የሚያሳይ ነው ሲል ፕራዲፕ ለህንድ መገናኛ ብዙሃን ተናግሯል። ሶስቱም በፍቅር ለመኖርና ህብረታቸውን ለማጠናከር ቃል ገብተዋል። የአንዲት ሴት ከአንድ በላይ ባል ማግባት ወይም polyandry ብዙም ያልተለመደ ቢሆንም በሂማሊያ የሚኖሩት እንደ ኪናኡሪስ እንዲሁም በደቡብ ህንድ ቶዳስ በተሰኙት ጎሳዎች አሁንም ተግባራዊ ይደረጋል። በሌሎችም እንዲህ አይነት ተመሳሳይ ባህሎች ያሉ ሲሆን ከነዚህም ውስጥ አንዱ በቻይና ሞሱአ ማህበረሰብ የሚደረገው walking marriage አንዱ ነው። በዚህም ወንዶች በምሽት ሴቶችን የሚጎበኙበትና በቀን ደግሞ ሌላኛው የትዳር አጋራቸው ጋር የሚኖሩበት ነው። በቲቤት፣ በናይጄሪያ ኢሬግዌ ማህበረሰብና በአማዞን ጎሳ ቦሮሮ በተመሳሳይ መልኩ ሴቶች ከአንድ በላይ ባል የማግባት ባህል አላቸው። በተጨማሪም በምስራቅ አፍሪካ በማሳይ ማህበረሰብ ዘንድ ተመሳሳይ ባህል እንዳለ የተመዘገበ ቢሆንም ይህ ባህል ግን በሕግ ተከልክሏል ወይም በዘመናት ሂደት እየጠፋ ነው። ውድ ተመልካቾቻችን፣ ዛሬ በነበረን ቆይታ ሂማሊያ በተሰኙ የህንድ ጎሳዎች ዘንድ ስላለው አስደናቂ የሴቶች ከአንድ በላይ ባል የማግባት ባህልና የሰርግ አፈጻጸም ስነ ስርዓት ተመልክተናል። ሌሎች polyandry የሚፈጸምባቸው ሀገራት ያውቃሉ? የሚያውቁት ካለ እባክዎን በ comment ያካፍሉን። በሌላ ፕሮግራም የተለያዩ ሀገሮችን አስደናቂ ባህሎች ይዘን እስክንመለስ ሰላም ቆዩ። ሌሎች ስለተለያዩ ሀገራት ያልተለመዱና አጀብ የሚያስብሉ ባህላዊ ክንውኖች በስፋት የምንቃኝ ስለሆነ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። እንዲሁም ቪዲዮን ከወደዳችሁት like እና share በማድረግ ለወዳጆች ያጋሩ።